صلى الله عليه وسلم። باب في شيء ብሎ من مكروهات الصلاة፣ ሰላት ላይ ስለተጠሉ ነገሮች ያነሳል ይላል። ولمسلم እዚህ ላይ عن عائشة رضي الله عنها النبي صلى الله عليه وسلم ምን ብለዋል? إذا أقيمت الصلاة፣ ሰላት በቆመች ጊዜ፣ ኢቃም በደረሰ ብቻ ሳይሆን ያው ለሰላት ለተቆመ ጊዜ በተደረሰ ጊዜ፣ وحضر العشاء፣ ኢቃም ባይባልም ያው ለሰላት ከደረሱ ሊሰግዱ ሰዎች ከቆሙ፣ እርግጠኛም ከሆነ ወይ ሰዓቱን የሚቆሙበትን የዛን ሰዓት፣ وحضر العشاء ምግብ ከቀረበ፣ فابدءوا بالعشاء በምግብ ጀምሩ። إذا أقيمت الصلاة وحضر العشاء፣ ሰላት ልትቆም ደርሳ እንደዚሁም ምግብ ከቀረበ፣ فابدءوا بالعشاء በምግብ ጀምሩ። وعن ابن عمر نحو እንደዚሁ ምን ብለዋል? እብን ዑመር ሲናገሩ እሺ ونحوه የመሳሰሉትም ብለዋል። እንደዚሁ ምግብ ከቀረበ በምግብ ነው የሚጀመረው፣ ዋጅብ ነው ተብሏል። ሱናነት ያመጡ አሉ፣ በጣም ካልራበውም ብለው ያመጡ ዑለሞች እንዳሉ አይተናል ባለፈው። እና ይሄ ነገር ምንድነው በአጠቃላይ የሚታየው? ምግብ ቀርቦ ከዛ በኋላ ሶላት ኢቃም ቢባልበት ወይ ቢደርስ የሚጀምረው በምግብ ነው፣ ከዛ ነው የሚሰግደው። ግን ምግብ ሳይቀርብ በፊት ከሆነ እሱ ለሶላት ተዘጋጅቶ ገና ይቀርባል ብሎ ሶላቱን መተው የለበትም። ዋናው ግን ወቅት የሚያልፈው ከሆነ ሶላት ይሰግዳል። ለምሳሌ ሱብሒ ነው፣ طلوع الشمس ደረሰበት። طلوع الشمس ቢደርስ ፀሐይ ልትወጣ እርግጠኛ እንደሆነ አውቋት ወቅቷን እንደምትወጣ ፀሐይዋን ካወቀ ምን ማድረግ አለበት? ምግብ ይበላል አይበላም? ይሰግዳል ሶላቱን፣ ከዛ በኋላ ይበላል ማለት ነው። ከዛ በኋላ ይበላል። ለምን? ወቅቱ ይወጣል። ከዛ ውጭ ግን ባለው ምግብ ካለ መጀመሪያ የሚጀመረው በምግብ ነው። ዲን በአቅል አይደለም፣ ዲን በአእምሮ ሳይሆን በሸሪዓ ነው እንጂ ሰው ቢያስበው ኖሮ በአእምሮ ሶላት የሚያክል ነገር እንዴት ብዬ ምግብን አስቀድማለሁ ብሎ ይሰግድ ነበር። የሚፈለገው ግን ሰውየው በጡማኒና ተረጋግቶ አላህን ፈርቶ እንዲሰግድ ነው እንጂ በአእምሮ ተመርቶ እየተሻገለ መስገድ የለበትም ማለት ነው። ولمسلم عن عائشة رضي الله عنها قالت سمعت رسول الله صلى الله عليه وسلم يقول لا صلاة መስገድ የለም ብለው ነህ ያደረጉ አይደለ? لا صلاة بحضرة በመቅረቡ طعام ምግብ በመቅረቡ እኮ ሰላት የለም ተከለከለ። ولا هو يدافعه እርሱም ደግሞ እኮ ወይ እየገፉት الأخبثان ሁለት ቆሻሻዎች ሁለት ነጃሳ ነገሮች እየገፋፉት ውዱእ የሚያስፈርሱ ነገሮች እየገፋፉት ሐጃውን መጠቃቀም እየፈለገ መስገድ አይቻልም። መጀመሪያ ወደዛ መሄድ አለበት። ምግብም ከቀረበ ሐጃም ደግሞ ከፈለገ መጠቃቀም መጀመሪያ ወደዛ ሄዶ ውዱእ አድርጎ ይመጣል እንጂ አረኔ ቶሎ ሰግጄ ብሎ መጣደፍ የለበትም በሰላቱ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ለዚህ ምን አሉ? ላ ሰላተ ቢሐድረቲ ጣዓሚ፣ ሰላት እኮ የለም ቢሐድረቲ ጣዓሚ ምግብ በመቅረቡ፣ እንደዚሁም ወላ ሁወ እንደዚህም እኮ ዩዳፊዑሁ አልአኽበታን የለም ዩዳፊዑሁ እየገፉት አልአኽበታኒ ሁለት ቆሻሻ ነገሮች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በመጣው ያ ነገር በመገኘቱ ዝም ብሎ አይቻልም አይባልም። ግን የሚገፋውና ያው ሰላቱን የሚያሻቅለው ከሆነ ሰላቱን ቸኩል ቸኩል የሚያስብለው ከሆነ የለበትም መስገድ፣ ሄዶ ውዱእን አፍርሶ ውዱእ አድርጎ መምጣት አለበት ማለት ነው። ይህንን ሐዲስ ነው ያልኳችሁ። አን አብዱላህ ቢን አባስ ረዲየላሁ ዐንሁማ ቃለ ሸሂደ ዒንዲ በኔ ዘንድ ተጣዱ ተገኙ رجال مرضيون የተወደዱ ሰዎች ብለናል። رجال مرضيون የተወደዱ፣ وأرضاهم عندي عمر ያለው ግን وأرضاهم عندي በኔ ዘንድ እኮ ግን የተወደደው ማን ነው? ዑመር ነው። وأرضاهم عندي በኔ ዘንድ ግን ከነርሱም የተበለጠው የተወደደው ዑመር ነው ለማለት ነው። እና أن النبي صلى الله عليه وسلم አሉ ያለው አባስ ነው። እብኑ አባስ ነው የተናገረው እንጂ ዑመር አይደለም ማለት ነው። እብኑ አባስን ከዛ ምን አለ ረዲየላሁ ዐንሁ ሸሂደ ዒንዲ በኔ ዘንድ እኮ ተጣዱ ተገኙ رجال مرضيون የተወደዱ ሰዎች፣ ወአርዳሁም ዒንዲ በኔ ዘንድ እኮ ግን የተወደደው ማን ነው? ዑመር ነው አለ። አን ነቢ ሰለላሁ ዐለይሂ ወሰለም አለ። ከዛ በኋላ ነብዩ ዐለይሂ ሰላቱ ወሰላም እኮ ነሃ ከልክለዋል። ነብዩ ዐለይሂ ሰላቱ ወሰላም ከልክለዋል አለ። ስለምንድን ነው የከለከሉት? አሰላ ሰላት መስገድን بعد الصبح ከሱብሒ በኋላ حتى تطلع الشمس ፀሐይ እስከምትወጣ ድረስ፣ وبعد العصر ከዐስር በኋላም ከልክለዋል حتى تغرب እስከምትገባ ድረስ። በዚህ ያየነው ባለፈው ምንድነው? ሰላቶች ባዕድያ የላቸውም ዐስርና እንደዚሁም ሱብሒ።
በዚህ ዑለሞች አንዳንዶች የውዱእም ቢሆን ሌሎችም ሱናዎች የሉም የላቸውም ይላሉ ከሱብሒና ከዐስር በኋላ። ግን ትክክለኛ ሰሒህ ቀውል የሚሆነው እነ ሼክ እስላም የሚሄዱበት ምንድነው አለ የውዱእ ሱና የመስጂድ ሱና አሉ። ከዐስርም ከሱብሒም በኋላ ቢሆን ይቻላል። የተከለከለው ባዕድያን ነው እንጂ በሆነ ዑዝር የሚሰገድ በሆነ ምክንያት በሆነ ሐጃ የሚሰገድ ከሆነ ኢዘን በዛ ሰዓት ይቻላል። ከዛ ውጭ ግን ከዐስሩ በኋላ ከሱብሒ በኋላ ሱና አለ ማለት የለም፣ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ስለከለከሉ። እሺ፣ ወማ ፊ ማዕና ፊ الحديث በዚህ ሐዲስ ላይ ያለውን እሺ ማዕናውን ብሎ ታች ያለው ማየት የፈለገ ተኽሪጅ አለው። እሺ፣ عن أبي سعيد الخدري رضي الله عنه من ብሏል። ያው ማብራሪያ ያለው ማለት ነው፣ ተኽሪጅ አለ። ምን አለ ሰዒድ አልኹድሪ ሲናገር عن رسول صلى الله عليه وسلم قال لا صلاة بعد الصبح حتى ترتفع الشمس ولا صلاة بعد العصر حتى تغيب الشمس። لا صلاة መስገድ የለም እኮ بعد الصبح ከሱብሒ በኋላ حتى ترتفع الشمس ፀሐይ ከፍ እስከምትል ድረስ፣ ولا صلاة بعد العصر ከዓስርም በኋላ የለም حتى تغيب الشمس ፀሐይ እስከምትገባ ድረስ። በሁለቱም የለም እንዳልነው በዛ ምክንያቶች ካልሆነ ከዛ ውጭ ባዕድያ የላቸውም። ከዚህ ውጭ ያሉት ሶላቶች ሁሉ ሱና አላቸው። በሁሉም በአዛኖች መካከል ሱና አለ። ባዕድያ ደግሞ ከዓስርና ከሱብሒ ውጭ ሲቀሩ ሌሎቹ ሱና አላቸው ብለን መያዝ እንችላለን ማለት ነው። ነሂ የለውም። መክቱባዎች እንዳየናቸው ያው 12 ቢሆኑም 10ሩ መጥተዋል፣ ሁለቱን ጨምሮ ማለት ነው። እዚህ ላይ قال المصنف رحمه الله في باب عن علي بن أبي طالب በዚህ ባብ ላይ የተነገሩ አሉ። ከዓሊ ብን አቢ ጣሊብ ብሎ አብዱላህ ብን መስዑድ፣ አብዱላህ ብን ዑመር ብሎ ብዙ ሰሐባዎችን ከጠቀሰ በኋላ ወዘይድ ብን ሳቢት ወሙዓዝ ቢን አፍራ ይላል። ሌሎቹንም ከጠቀሰ በኋላ የዚህ ሰውዬ ሐዲስ የዘገበው በዚህ ባብ ላይ ሙርሰል ነው ይላል። ሙርሰል ነው። ሙርሰል ማለት ነብዩ አለይሂ ሰላቱ ወሰላም ሳይወሱ ማለት የሰሐባ ሳይወሳ ነብዩ ሰለላሁ ዐለይሂ ወሰለም የተወሱበት ማን ነው? እሱ ሰናቢሒ ነው የተባለው ሰውዬ በዚህ ባብ ላይ ተናግሯል ነው እንጂ ያለፉትን ርዕሶች አይደለም። ሰናቢሒ ነው አብሮ አያይዞ ስላመጣው ነው ማለት ነው። እሺ ትንሽ አጠር ያደረግነው ባለፈው ስላየነው ነው። ወደሚቀጥለው ርዕስ እንሄዳለን ኢንሻአላህ። የደገምኩላችሁ ይሄንን ምንድነው رجال مرضيون የሚል አለ። ባለፈው አንድ ሰው ጠይቋል፣ ተመልሷል። በእርግጥ رجال مرضيون አቡ ዘከሪያ ነው። نعم رجال مرضيون ማለት ትክክል ነው፣ የተወደዱ ማለት ነው። ግን وأرضاهم عندي የሚለውን እንዴት ነበር ያየነው? የሚያስታውሳለ? وأرضاهم عندي በእኔ ዘንድም የተወደደ ይላል አይደለ? ባለፈው ስናይ ከዛ ዑመር የሚለው ተነጥሎ ነበር ያየነው። ስህተት ነው፣ አንድ ላይ ነው። ምንድነው ያለው? رجال مرضيون የተወደዱ አለና ከዛ በኋላ وأرضاهم عندي በእኔ ዘንድ የተወደደው ግን ማን ነው አለ? ዑመር አለ። እሱ ኢብኑ አባስ ነው ሲናገር እና ሐዲሱን የዘገበው እሱ ነው። የዑመር እዚህ ላይ ሐዲሱ ላይ ኖሮ አይደለም፣ ዘጋቢም አይደለም። ግን እሱ ያነሳው እርሱ ግን በእኔ ዘንድ የተወደደ ነው ከነሱ የበለጠ ለማለት ነው እንጂ ሁለቱንም ለማለት አይደለም። ገባችሁ ወይንስ ግራ ገባችሁ? استقبال القبلة ነው፣ ወደ እሱ እንሄዳለን። وأرضاهم عندي በጣም የተወደደ أرضى ያለው ያው አወዳዳሪ ነው። رجال مرضيون አለ በእኔ ዘንድ ተጣዱ አለ አይደል? ያለፈው ሐዲስ ላይ رجال مرضيون በእኔ ዘንድ እኮ ተጣዱ ሰዎች አለ አይደለ? رجال مرضيون የተወደዱ ነው። رضا ውዴታ ነው። ከዛ ምን አለ? وأرضاهم عندي አለ። ግን እኮ በእኔ ዘንዳ የተወደደው የሆነው ማን ነው? ዑመር ነው አለ። እነሱም የተወደዱ ናቸው፣ ግን በጣም የተወደደው ለኔ ዑመር ነው ብሎ ጠቀሰ ኢብኑ አባስ። ባለፈው ያለው ምንድነው? وأرضاهم عندي በእኔም ዘንድ የተወደዱ ብሎ ዑመር አለ ብለን ነበር፣ ተሳስተናል ለማለት ነው። እሺ ስለዚህ ይህችን ቆርጠን ኢንሻአላህ እናስገባታለን። እኔ እንደውም ወዲያውኑ ቪዲዮ እንደተለቀቀ comment ጽፌበታለሁኝ። ያያችሁት ካላችሁ وأرضاهم عندي የሚለው በእኔ ዘንድ የተወደደው ዑመር ነው ለማለት ነው ብሎ። እሺ استقبال القبلة አለ ዛሬ፣ እሱን እንጨርሰዋለን። ነገ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሲፋ የሚል አለ ሰላት፣ ሁለቱን ኢንሻአላህ እንጨርሳቸዋለን ማለት ነው። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። باب استقبال القبلة ቂብላን ስለመቅጣጨት፣ استقبال القبلة ቂብላን ስለመቅጣጨት ይናገራል ይላል።
ቂብላ ብሎ ማለት የሙስሊሞች ቂብላ ካዕባ ነው። እንደታወቀው ካዕባ የሙስሊሞች ቂብላ ነው። ነብዩ عليه الصلاة والسلام መጀመሪያ የሚሰግዱት ወደ ካዕባ አልነበረም፣ ወደ ቁድስ ነበረ የሚሰግዱት። መጀመሪያ ላይ መካ ላይ ያሉ ያው የታወቀ ነው፣ ወደ ሁለቱም ዝም ብለው ይሰግዱ ነበር ይላል። ያው ነብዩ عليه الصلاة والسلام ከዛ ወደ መዲና ሂጅራ ሲያደርጉ ግን የዛ ያሉ ሰዎች የአይሁዶች ስላሉ አህለል ኪታቦች እነሱ ደግሞ ወደ ቁድስ ሐጃ ስላላቸው በዛም ስለሚያምኑ ቁድስ ባለው ቅዱስ መሆን በሚል አላህ Subhanahu Wa Ta'ala አዘዛቸው። ከዛ ግን ነብዩ عليه الصلاة والسلام ይወዱ ነበረ፣ ይመኙ ነበር ወደ ቂብላ ወደ ካዕባ መዞርን። አላህ ታዲያ ምን አላቸው? እናውቃለን ያንተን ወደ ካዕባ የመዞርን ፍላጎት ብሎ በኋላ ላይ ፈለንወልየነክ ብሎ አመጣላቸው ቁርአን፣ አዞራቸው ወደ ቂብላ እንዲዞሩ አዘዛቸው። እና ይሄ ቂብላ በሸሪዓው እንዴት ነው ያለው? ዋጅብ ነው በሁሉም ሙስሊም ላይ ወደ ቂብላ መዞር ዋጅብ ነው። ከቂብላ ውጭ የሰገደ ሰው ሰላቱ ባጢል ነው። ከቂብላ ውጭ የሰገደ ሰው ወደ ካዕባ ውጭ ሆኖ ከመዲና የሚስገድ ወደ መዲና ይስገድ ወደ ቁድስ ባጢል ተቀባይነት የለውም፣ አልሰገደም፣ ውዱእ እንደሌለው ሰው ነው። አህባሾች ምንድነው በዚህ ላይ የሚሉት? ቂብላ ወደ ሌላ ነው የሚሰግዱት። ለምንድን ነው ሲባል ከመዲና ነብዩ አለይሂ ሰላቱ ወሰላም ወደ ካዕባ የሰገዱበትን አቅጣጫ ይዘው ከሁሉም ቦታ ወደዛ ነው። ለምሳሌ እኛ ሀገር ስንሰግድ ፀሐይን ቀኛችን ነው የምንሰጠው አይደለ? እኛ ሀገር ወይ ለምሳሌ ኢትዮጵያ ወዴት ነው የሚሰገደው? ኢትዮጵያ ውስጥ ሲሰገድ ወዴት ነው? ወደ ሰሜን ነው አይደለ? ወደ ሰሜን አይደለም እንደ ኢትዮጵያ የሚሰገደው? ወደ ካዕባ ሲሰገድ ማለት ነው። በተቃራኒ ያሉ ሰዎች ግን ወደ ሰሜን አይሰግዱም፣ ወደ ደቡብ ማለት ነው። በጎን በኩል ያለ ደግሞ ወደ ምዕራብ፣ ወደዛ ደግሞ ያሉት ወደ ምስራቅ ነበር። እነሱ ግን አይ አድል ሐዲስ አሉ። ነብዩ አለይሂ ሰላቱ ወሰላም ሻምን ቀኛቸውን ነው ግራቸውን ሰጥተው ይሰግዳሉ የሚል አለ ብለው ከሁሉም አካባቢ ያለን ሰው ወደዛ ያሰግዱታል። ሱብሃንአላህ ኩፍር ነው ይሄ። አላህ Subhanahu Wa Ta'ala ቃል መካድ ነው። አይበቃም። አላህ የፈለገበት ወደ ካዕባ ነው። እንደዚህ ከሆነ ካዕባ ሰዎች እኮ ክብ ሰርተው አይሰግዱም። እነሱ እንደሚሉት ከሆነ በመዲና በኩል ያሉት ወደ ካዕባ ይቅጣጫሉ። ከካዕባ በዚህኛው በኩል ያሉት ደግሞ አዙረው ጀርባቸውን ሰጥተው ነው የሚሰግዱት። በዛ በኩል ያሉት ግራቸውን፣ በዚህ በኩል ያሉት ደግሞ ቀኛቸውን ነው የሚሰጡት። አህባሾች እንደሚሉት ሱብሃንአላህ እነሱ እንደዚህ ነው የሚሉት። ለምን ያንን ሐዲስ ይዘው አላህም እንዳለው ያው ጥመት የፈለገ ሰው በየትም ቦታ ጥመት አለው። የፈለገ ሰው እንደፈለገ አድርጎ መተፍሰር ይፈልጋል። አላህ በግልጽ ግን ካዕባ ቂብላ እንደሆነ ተናግሯል። ካዕባ ቂብላ አይደለም የሚል ሰው ይሄ የኩፍር ንግግር ነው። እና ስለዚህ ቂብላ ምን ይላሉ? ስለዚህ ቂብላ ምን ይላሉ? ሆን ብሎ የሰገደን ነው እንጂ በማያያዝም ተሳስቶ የሰገደ ሰው ችግር የለውም፣ እናየዋለን። እሺ ባቡ استقبال القبلة ቂብላን ስለ መቅጣጨት ይናገራል። عن ابن عمر رضي الله عنهما ኢብን ዑመር አላህ ስራቸውን ይውደድላቸውና ሁለቱንም እሺ ዑመርንም ልጁንም ኢብን ዑመርንም ማለት ነው። አብዱላህ ቢን ዑመር ነው። አነ ረሱል ሰለላሁ ዐለይሂ ወሰለም ምን አለ? ካነ يسبح على ظهره እሱ እኮ ሱናን ይሰግድ ነበር። ይሰብሑ ማለት ያው የተለመደ ነው፣ ለናፊላ ነው፣ ለሱና ሰላት ይባላል። على ظهر በጀርባ راحلته መሄጃው። ራሂላ ማለት እንግዲህ ያው ግመልም ፈረስም ሊሆን ይችላል፣ አህያም በቅሎም መሄጃ ነገር ማለት ነው። حيث كان وجهه ፊቱ ወደ ዞረበት ሆኖ ይሰግድ ነበር አሉ። ከዛ በኋላ ምን አለ? يومئ برأسه በራሱ እኮ እየጠቀሰ በራሱ እየጠቀሰ እያመላከተ፣ ይሄ ርኩዕንና ስጁድን ማለት ነው። وكان ابن عمر يفعله እብኑ ዑመርም ደግሞ ይሄንን ይሰራ ነበረ ይላል። አሁን ምን አለ? كان يسبح على ظهره ይላል። በظهሩ ላይ ሆኖ ይሰግድ ነበረ። ይሰብሑ ያልነው ያው ተናግረናል። ምንን ማለት ነው? ሱና ሶላትን ነው። على ظهر راحلته በመጓጓዣው በሚሄድባት ጀርባ ላይ ሆኖ እዛው ላይ ቁጭ ብሎ እየሄደ ማለት ነው። حيث كان وجهه ፊቱ ወዴት የሚዞር እዚህ ላይ ቂብላ ችግር የለውም ለማለት ነው ያመጡት፣ እናየዋለን። يومئ برأسه በራሱ እኮ እየሰጠ ምልክት በራሱ እየጠቀሰ፣ يومئ የሚለው መጥቀስን ነው። ዝቅ የታመመ ሰው እንደሚሰግደው አይነት ማለት ነው። እሺ እዛ ላይ ሆነው መቆም አይችሉም፣ አይቆሙም። ስለዚህ ቁጭ ብለው ባሉበት ይሰግዳሉ። وكان ابن عمر يفعل ذلك ይህንን ይሰራ ነበር ማ እብኑ ዑመር። وفي رواية በሌላ ዘገባ ደግሞ كان يوتر على بعيره። እሺ እዚህም ላይ ብለዋል፣ በግመሉ ላይ እኮ እሱ ዊትርን ይሰግድ ነበረ። ዊትር ምንድነው? ሱና ነው። ይሄ ማስረጃ ይሆናል። ዊትር ዋጅብ ነው ያሉ ዑለሞች አሉ። የዊትር ሰላት በጣም ያለው አጅር በጣም ከፍተኛ ነው፣ በጣም ማለት ነው። እና ይህንን ብዙ ማስረጃዎችን አምጥተው ዋጅብ ነው ያሉ ዑለሞች አሉ። ግን ይሄ ሐዲስ ምን ይላል? وكان يوتر على ظهره ይላል፣ على بعيره ይላል። በገዛው በግመሉ ላይ በመጓጓዣው ላይ ሆኖ ዊትር ይሰግድ ነበረ። ስለዚህ ዊትር ዋጅብ አይደለም ብለው ይህንን እሺ ማስረጃ ያመጣሉ። ولمسلم በሙስሊም ዘገባ ደግሞ ምን አለ? በሙስሊም ላይ غير أنه ብሏል። ሙስሊም ሲያወጣው እሱ እኮ አልነበረም لا يصلي እሱ እኮ አይሰግድም ነበረ عليها مكتوبة መክቱባን ግን አይሰግድም ነበር ዋጅብ ሰላቶችን። وللبخاري ቡኻሪ አውጥተዋል إلا الفرائض ፈርድ ዋጅብ ሰላቶችን ሲቀሩ በሙስሊምም በቡኻሪም ወጥቷል። በተለያየ ለፍዝ ነው፣ ማዕናው ግን አንድ ነው። ለምን እዚህ ላይ ምን አለ? غير أنه لا يصلي እሱ እኮ አይሰግድም ነበር እንጂ አለ። ሁሉንም ይሰግዳል አለ። ግን እኮ እሱ አይሰግድም ነበር እንጂ ምንን መክቱባን አለ ዋጅብ ሰላቶችን። እዚህ ላይ ደግሞ إلا الفرائض ይሰግድ ነበር ሱናዎችን ካለ በኋላ ፈራኢድ ዋጅቦችን ፈርድ ሲበዛ ፈራኢድ ሆነ ዋጅቦችን ሲቀሩ ይላል። እሺ عن ابن عمر رضي الله عنهما أن الرسول صلى الله عليه وسلم قال ብሏል እኮ አይደለም ካነ ነው ይሰብሑ ይሰራ ነበረ ሱናን ይሰግድ ነበር على ظهر راحلته በጀርባ በመጓጓዣው ላይ ሆኖ እዛው ተቀምጦ حيث كان وجهه ፊቱ ወዴትም ቢዞር وكان እሱም ነበረ እኮ ابن عمر يفعله እብኑ ዑመር ይሰራ ነበረ ይህንኑ ማለት ነው ይሰግድ ነበር እብኑ ዑመርም ከነብዩ አይቶ። وفي رواية በሌላ ዘገባ كان يوتر على بعيره እሱ እኮ በግመሉ ላይ ሆኖ ዊትር ሶላትን ይሰግድ ነበረ። ولمسلم በሙስሊም ደግሞ ምን ብለው ዘግበዋል? غير أنه لا يصلي እሱ እኮ አይሰግድም ነበር እንጂ عليها المكتوبة መክቱባዎችን ግን አይሰግድም ነበር፣ ሌላውንሳ ይሰግዳል ዊትርንም ጨምሮ አሉ። إلا الفرائض ፈራኢድን ሲቀር አይሰግድም፣ ሌሎችን ሁሉ ግን ይሰግድ ነበር። የሚቀጥለውም ይህንን ስለሚያሳይ አብረን እናያቸዋለን ማብራሪያዎችን። عن عبد الله بن عمر رضي الله عنهما ምን አለ እንግዲህ አብዱላህ ቢን ዑመር ሲናገር قال بينما الناس ሰዎች እኮ በነበሩበት ጊዜ بقباء መስጂድ ቁባእ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም የሰሩት መስጂድ ነው፣ ሰሐባዎቹ የሰሩት ነው። መዲና መግቢያ አካባቢ ያለ ነው። ወደ መዲና ሲሄዱ ነው የሰሩት። የመጀመሪያውም እሱ ነው የተሰራው። ከመዲና መስጂድ ቀድሞ የተሰራው ቁባእ ነው እና እሱ ላይ እየሰገዱ ነበር ሰዎች አለ። إذ جاءهم በመጣቸው ጊዜ آت መጪ የሆነ ሰው እና ምን አለ? فقال አላቸው إن النبي صلى الله عليه وسلم ነብዩ صلى الله عليه وسلم እኮ قد أنزل عليه الليلة ዛሬ ቀን እኮ ወርዶለታል። ዛሬ ምን ወረደለት አሉ? الليلة ዛሬ ሌሊት እኮ ቁርአን ወርዶለታል ይላል። وقد أمر በእርግጥም እኮ ታዟል። وقد أمر أن يستقبل ሊቅጣጭ እኮ القبلة ወደ ቂብላ ሊዞር ወደ ካዕባ ታዟል። فاستقبلوها አረ እናንተ ሰዎች ወደ ቂብላ ዙሩ አላቸው። وكانت وجوههم إلى الشام ወደ ሻም ዞረው ነበር። ሻም ማለት ኢራቅም ሻም ነው፣ ሶሪያም ሻም ነው፣ ፍልስጤን እነዚህ አጠቃላይ ያሉት እዛ አካባቢ ሻም ይባላሉ። እና ወደ ሻም ነበር ወደ ቁድስ ነበር የዞሩት። فاستداروا إلى الكعبة ከዛ ወደ ቂብላው ወደ ካዕባ ዘወር አሉ ሶላታቸውን ሳያቋርጡ። ተጨማሪ ሐዲስ ይመጣል ብዬ ነበር ቅድም ያላየሁት፣ የቅድሙን እንየውሽ። غير أنه لا يصلي المكتوبة መክቱባዎችን አይሰግድም ነበረ። ስለዚህ ከዚህ ሐዲስ ላይ የምናየው ምንድነው? አንድ ሰው በመጓጓዣው እየሄደ ሱና ሶላት መስገድ ይችላል። ቡኻሪ ሙስሊም ዘግበውታል። እዚህ ላይ ኺላፍ ያለው ምንድነው እናያለን። አሁን አንዳንድ ዑለማዎች ምን አሉ? አንዳንድ ዑለማዎች ሰፈር ላይ ብቻ ነው አሉ። አንዳንድ ዑለማዎች ሰፈር ላይ ነው እንጂ ሌላ ቦታ አይቻልም። ሌሎቹ ደግሞ መጀመሪያ ላይ ያው ቂብላን ያዞራትና የሚሄድበትን ነገር ከዛ በኋላ ብትዞርም ችግር የለውም አለ። እነዚህን እናያቸዋለን። جواز الصلاة النافلة في السفر على راحلة ይላል። እብን ዑመርም ደግሞ ሰርቶታል ይህንን ነገር ሰፈር ላይ ይቻላል። ይሄ ያው ጥርጥር የለውም። ኢማሙ አህመድ የአነስን ሐዲስ በመያዝ ምን አሉ? إذا أراد أن يتطوع ሱናን ሊሰግድ ቢፈልግ በሰፈር ላይ استقبل بناقته القبلة፣ መጀመሪያ ያው ግመሉን ወደ ቂብላ ያዞራታል። ከዛ በኋላ ይጀምራል ሶላት። ሶላት አልጀመረም ይችላል ማዞር። ካዞራት በኋላ ሶላቱን ከሐረመ በኋላ ግን ችግር የለውም። ለምንድን ነው ችግር የለውም? ነቢ صلى الله عليه وسلم ታይተዋል እየሰገዱ ዞራ መስገጃቸው፣ ራሒላቸው፣ መጓጓዣቸው። እብኑ ዑመርም ይህንን ሲሰራ አይቶት ሐዲሱ ይመጣል ብዬ ነበር ካልመጣ ሲሰራየውና ከዛ በኋላ ለምን ይህንን ትሰራለህ ሲለው ወይ እኔ እኮ ነቢዩ صلى الله عليه وسلم ሲሰሩ ባላይ እኔም አልሰራም ነበረ ብሏቸዋል። ስለዚህ ሰፈር የሆነ ሰው ይህንን ማድረግ ይችላል፣ ያው ችግር የለውም። ይሄ ደግሞ አይቻልም ምን ሲሆን ዋጅብ ሶላቶች መክቱባዎች ሰግደው አያውቁም፣ ማስረጃ የለም። أن الإيماء هنا يقوم ያው ኢማ መጥቀስ የሚለው ምንድነው? ሩኩዕንና ስጁድን ነው። ትንሽ ዝቅ ይላሉ ለሩኩዕ፣ ለስጁድ ሲሆን ደግሞ በደንብ ዝቅ ይላሉ። ያልቻለ ሰው ይህንን ነው የሚያደርገው ማለት ነው። ዊትር ደግሞ ዋጅብ እንዳልሆነም ብለናል። ያው እናያለን እዚህ ላይ። ከሶላቶች ሁሉ ዋጅብ አምስት ወቅት ሶላቶች ናቸው። ሌላ ዋጅብ የለም። ከጾሞች ሁሉ ዋጅብ ረመዳን ብቻ ነው። ሌላ ዋጅብ ጾም የለም ማለት ነው። እሺ አብሮ ተያይዞ የሚሰሩ ያው ይኖራሉ፣ ከሐጅ ጋር ይሁኑ ከአንዳንድ ከሌላ ዒባዳዎች። ከዛ ውጭ ግን ያው የሚጾም ያለው ወር ረመዳን ነው ለማለት ነው። أنه كلما احتج إلى شيء دخل تيسير وتسهيل ይላል። ያው ማግራራቱን ያመጣል። ለምንድነው እዚህ ላይ አልጠበቀም፣ ሸሪዓው ክልክል አላደረገውም። ስለዚህ አንድ ሰው እየሄደ ሰፈር ላይ ሰፈር የሆነ ሰው ሱና ቢሰግድ ይችላል። እንዳልነው በእርግጥ ሰፈር ላይ ሱና መስገድ ሐራም አይደለም ማለት ነው። በዚህ እናያለን። ግን ዑመር ምን ብሏል? እምሰግድ በሆን ዋጅቡን በሰገድኩኝ ነበረ፣ አራት አረገው ነበረ፣ ሁለት ረክዓ እየሰገድኩኝ አሳጥሬ እንዴት ብዬ ሰግዳለሁኝ ብሏል ዑመር። እሱንም ያው የሰፈር ሶላቶች ላይ እናየዋለን። እሺ ቀጣይ ሌላ ሐዲስ ስላያያዘው አየሁት፣ አሁን እናየዋለን አብረን። አላ ኩሊ ሐል ከዚህ የምናየው ሰፈርተኛ የሆነ ሰው ጥርጥር የለውም መጀመሪያ ወደ ቂብላ ዞሮ መሄጃውን ከዛ በኋላ ወዴትም ብትዞር አይበላሽም ሶላቱ፣ መስገድ ይችላል። ዋጅብ ሶላት ደግሞ እንደማይሰገድ ነው። እሺ አን አብዱላህ ብን ዑመር ረዲየላሁ ዐንሁማ ቃለ በይነመ الناس ሰዎች እኮ በነበሩ ጊዜ እሺ ቢቁባአ ወይ ቢቁባአ ይባላል። ያው ሀምዝ አሊፉ ሳይረዝም ብሏል። في صلاة الصبح የሱብሒ ሶላት ላይ ነበሩ እየሰገዱ ቁባእ ላይ ነበሩ ይላል። إذ جاءهم آت በመጣቸው ጊዜ آت አለ መጪ የሆነ فقال አላቸው እኮ إن النبي صلى الله عليه وسلم ነብዩ عليه الصلاة والسلام እኮ قد أنزل عليه ليلة ወደ እርሱ እኮ ወርዶለታል ليلة قرآن ዛሬ ሌሊት እኮ ቁርአን ወረደለት ወደሱ እና ምንድነው ይሄም وقد أمر በእርግጥም እኮ ታዘዘ أن يستقبل القبلة ወደ ቂብላ ሊቅጣጭ ታዟል። فاستقبلوها ወደ ቂብላ ዙሩ አላቸው፣ ቂብላን ተቅጣጫዋት አላቸው። وكانت وجوههم ፊታቸው ነበረ إلى الشام ወደ ሻም ዞሮ ነበር። ሻም ቁድስንም ሆነ ሶሪያን ወደዛ አካባቢ ወደ ሉብናን ያሉትን ሁሉ ያጠቃለልን ወደሱ ዞሮ ነበርና فاستدبروا ከዛ በኋላ فاستداروا አለ فاستداروا አለ ዘወር አሉ። ጧፍም ለጧፍ ይመጣል። استدار ማለት ዘወር ማለት ነው። እና እነሱም ከዛ እየሰገዱ ባሉበት ዞሩ إلى الكعبة ወደ ካዕባ ማለት ነው። እዚህ ላይ የምናየው ምንድነው? ዋናው አንድ ሰው ሰላት እየሰገደ ቂብላ ቢሳሳት ከዛ ሰው ወደዚህ ነው ቂብላው ቢለው ማቋረጥ የለበትም። ለምን ይሄው ነው የተገኘው ሲያውቅ ጊዜ ወዳወቀበት እየሰገደ ባለበት ይዞራል ማለት ነው። እዚህ ላይ قد نرى ቅድም ያለው መጣ تقلب وجهك في السماء فلنولينك እሺ ብሏል። قبلة ترضاها فول وجهك شطر المسجد الحرام ብሎ አላህ Subhanahu Wa Ta'ala አዘዛቸው። ቂብላ ማለት የመጀመሪያው እንደተባለው ቁድስ ቤተል መቅዲስ ነበር። ከዛ በኋላ አላህ ወደ ካዕባ አዞራቸው። የቂብላ ደግሞ ያው የሙስሊሞች ሁሉ የቂብላ ነው። በዚህ ላይ ሙስሊሞች አልተፋረቁም፣ አልተለያዩበትም። የሙስሊም ፊርቃዎች በሙሉ የተስማሙበት ነው። የሙሽሪክ ፊርቃዎች ናቸው እንደዚህ አይነት ነገር ያመጡት። ወደ ከርበላም የሚሰግድ ይኖራል ከሺዓዎች። نعم أن أفضل البقاع هو بيت الله يا الله سبحانه وتعالى ቤት ከሁሉም የበለጠ ነው። ያው ካዕባ አላህ የመረጠው ነው። ጀዋዝ መዞርም እንደሚበቃ አይተናል። እየሰገደ የነበረ ሰው ቢነገረው እንደተሳሳተ ይዞራል። እዚህም የሰሐባዎችን በጣም የፈህም ፈጣንነትም የምናይበት ነው ይላል። ሰሐባዎች እየሰገዱ ነበር፣ ምንም የተማሩት ነገር የለም። እኛ አሁን ተነገርን። ከዛ በዛ ጊዜ እየሰገዱ እያለ ልክ መጥቶ ሲነግራቸው ሁሉም ቂብላቸውን ዞር ለመስገድ ጀመሩ። ሰለፎች በጣም ፈህም ነበራቸው የቁርአንና ሐዲስ። እንደነሱ አይነት አረዳድ ያለው ቁርአንና ሐዲስን የለም። እንዴት ብሎ ይኖራል? እነሱ ከነቢዩ ሰለላሁ ዐለይሂ ወሰለም ትምህርትን እየወሰዱ። እሺ፣ ሌላ አዲስ የለውም። ያው ይህንን ነው የሚለው። ስለዚህ ቂብላ የተቀየረውም ከ16 ወር አካባቢ በኋላ ነው ይላል። 16 ወር አካባቢ መዲና ከሰገዱ በኋላ ወደ ቂብላ ወደ ቁድስ እየሰገዱ ነበር፣ ቤተል መቅደስ። ከዛ በኋላ አላህ አዘዛቸው ወደ ካዕባ ዞሩ። ከዛ በኋላ የለም አልተቀየረም ማለት ነው። አን አነስ ቢን ሲሪን ሲናገር قال አለኮ استقبلنا፣ አነስ ቢን ሲሪን ሰሐባ አይደለም ታቢዒ ነው ማለት ነው። استقبلنا أنسا አነስን ተቀበልነው አለ። እሺ፣ እሱን ስንቀበለው ሰሐባውን حين قدم الشام ሻም በመጣ ጊዜ ወደ ሻም ሲመጣ አለ። حين قدم الشام ሻም ሲመጣ ወደ من الشام ይላል፣ ወደ ሻም ሲመጣ ተቀበልነው አለ። فلقيناه አገኘነው بعين التمر ዓይን ተምር በምትባል ቦታ። ዓይን ተምር ማለት ኢራቅ ድንበር አካባቢ ያለች ቦታ ናት። ብዙ ተምር ስለሚበዛባት ዓይን ተምር ተባለች ይላሉ። እና እዚህ ቦታ ላይ ያገኘነው። ከዛ በኋላ ስናገኘው ምን አለ? فرأيته አየሁት እኮ يصلي على حمار አህያ ላይ ሆኖ ሲሰግድ አየሁት። ووجهه ፊቱ እኮ ደግሞ من ذا الجانب ወደ ጎን ዞሮ ነበረ፣ ፊቱ የዞረ ነበረ ከካዕባ ማለት ነው። يعني ማለቱ ምንድነው? عن يسار القبلة ቂብላን ቀኙ ሰጥቶት ነበረ እንጂ ወደ ቂብላ አልዞረም ነበር። ቂብላ ያለው ካዕባ ወዴት ነው? ወደ ቀኙ ነው እንጂ ወደ እርሱ ወደፊቱ አልነበረም ማለት ነው። فقلت አልኩት رأيتك አየሁህ እኮ تصلي لغير القبلة ቂብላ ላልሆነ እኮ ስትሰግድ ከቂብላ ውጭ ለሆነ ስትሰግድ ተመለከትኩህ ብዬ ጠየቅኩት። فقال አለሱም لولا أني رأيت ባላይ ኖሮ እኮ رسول الله صلى الله عليه وسلم ሲሰራ يفعله እሱ ነብዩ عليه الصلاة والسلام ሲሰራ ባላያቸው ኖሮ ما فعلته እኔም አልሰራውም ነበር ብሎ መለሰለት። ቅድም ያልነው ይሄንን ነው ማለት ነው። አነስ ቢን ሲሪን أخو إمام كبير والتابعي ነው፣ የታወቀ ነው። ሙሐመድ ቢን ሲሪን የሱ ወንድም ነው ይላል። እሺ፣ عن አነስ ቢን ሲሪን ምን አለ ሲናገር قال استقبلنا أنسا አነስን ተቀበልነው። ወዴት ነው? حين قدم الشام ሻም ወደ በመጣ ጊዜ ተቀበልነው አለ። ስንቀበለው ጊዜ እኮ فلقيناه بعين تمر بعين التمر ይላል። بعين التمر በምትባል ዓይን ተምር በምትባል ቦታ ላይ አገኘነው። ይቺ ቦታ ያው ኢራቅ ድንበር አካባቢ ያለች ነች። እዛ አካባቢ ያገኘነው ሻም ነው ማለት ነው። فرأيته ከዛም በኋላ አየሁት يصلي على حمار ባህያ ላይ እየሰገደ እሱ ووجهه من ذا الجانب እሱ ፊቱ እኮ ወደ ሌላ ዞሮ ወደ ጎን ሆኖ ማለት ነው። يعني عن يسار القبلة ከቂብላ ቀኝ ሰጥቶ ሲሰግድ አየሁት። ቂብላ መቅጣጨት ማለት በጎንህ ወይ በግራህ በጀርባህ ሳይሆን በፊትህ ነው። እሱ ግን በቀኙ ነበረ። فقلت አልኩት ከዛ እሱን رأيتك አየሁህ እኮ አለ تصلي لغير القبلة ቂብላ ላልሆነ ትሰግድ አየሁ እኮ ቂብላ ወዳልሆነ ሲለው ምን አለ? فقال እሱም አለ لولا أني رأيت رسول الله ነቢዩ صلى الله عليه وسلم እኮ ሲያረጉ ባላያቸው ኖሮ يفعله ሲያረጉት ما فعلته እኔም አልሰራውም ነበረ አለው። ስለዚህ አንደኛ እዚህ ላይ የምንማረው ከቂብላ ውጭ እንዳልነው መስገድ ይችላል ሱናዎችን ነው እንጂ። እዚህ ላይ አሁን በእርግጥ ሱና ነው ወይንም ደግሞ ፈርድ ነው የሚል ነገር አልመጣም። የቅድሙ ላይ ዊትርም ብሎ አምጥቷል፣ ሱና ነው። ባያመጣም ግን ومن المعلوم أنها ያው ሱና እንደሆነች የታወቀ ነው። ለምንድን ነው? ከነቢዩ صلى الله عليه وسلم እና ካለፈውም ያየነው ሱና ስለሆኑ ማለት ነው። ወደ ሱናው የምንሄድበት ምክንያት አልተገኘም። ከማንም ዋጅብ መክቱባ ተሰገደ የሚባል አልተገኘም ሱና ቢሆን እንጂ። ቂብላ ሙሰላ على راحلة ይቻላል። حيث ራሒላዋ የምትሄድበት የሚጓጓዝበት ነገር ወደ ዞረችበት ብትዞርም እሱ ግን ይችላል መስገድ። አህያም ቢሆን አህያ ስለዚህ ነጃሳ አይደለም ማለት ነው። አህያ ነጃሳ ቢሆን ኖሮ አህያ ላይ አይሰግድም ነበር። ውሻ ላይ መስገድ ይችላል፣ መስገድ የለበትም። ውሻ በእርግጥ ኺላፍ አለበት።
ውሻ ላይም ለነገሩ መቀመጥ አይችልም፣ ግን ኺላፍ አለበት። ትክክለኛው أصح قول ግን ነጃሳ አይደለም። ውሻ ጸጉሩ ነጃሳ አይደለም። የውሻ ጸጉር ነጃሳ አይደለም። ነጃሳው የውሻ አፉ ላይ የሚወጣው ምራቁ ነው እንጂ ሌላ ነገሩ አይነጀስም እዛ አካባቢ ያለው። ከዛ ውጭ ግን ነጃሳ አይሆንም ማለት ነው። እሺ፣ እዚህም ላይ አህያ ነጃሳ እንዳልሆነና ጧሃራ ነው፣ ቢሰገድበትም እላዩ ላይ ቁጭ ብሎ ችግር የለውም ማለት ነው። እሺ፣ ይህንን ነው የምናየው ማለት ነው። እሺ፣ ሶፍን እንጨምራለን። باب الصفوف ይላል። باب الصفوف ስለ ሶፍ ስለ መስራት ምን ይላሉ ነቢዩ عليه الصلاة والسلام? አንድ ባብ ነበረ ያልነው፣ አይ ትንሽ ነው፣ ሁለተኛውን እንጨምረዋለን። ሰባት የሚሆኑ ሁለቱ ሲጨመር ነው። عن أنس بن سيرين ሲናገር ይህን ጨረስን። استقبل القبلة ብለናል። باب الصفوف፣ صفوف ብሎ ማለት ያው ሰልፍ ማለት ነው። ሰልፍ መስራት፣ ቀጥ ማድረግ ሶፍን صفوف ይባላል። ሲበዛ ሶፍ ሲበዛ صفوف ሆነ ማለት ነው። عن أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم سووا صفوفكم አሉ፣ ሶፋችሁን አስተካክሉ አሉ፣ ቀጥ አድርጉ። سووا ማለት سواء ማለት እኩልነት፣ እኩል ማድረግ የሚለው ነው ቃሉ። ያው سووا ያለው ምንድነው? እኩል አድርጉት፣ ቀጥ አድርጉት ለማለት ነው። አትለያዩት። አንዱ ወደፊት፣ አንዱ ወደ ኋላ፣ አንዱ ቀኝ ወደ ግራ እያለ ወይ ትከሻው ወይ እግሩ እንዳይወጣ سووا صفوفكم ሶፋችሁን እኩል አድርጉት ማለታቸው ነው። እሺ፣ فإن تسوية الصفوف ሶፍን ቀጥ አድርጎ ማስተካከል እኮ ምን ከምንድነው? من تمام الصلاة ከሶላት መሙላት ነውና ስለዚህ ሶፋችሁን አስተካክሉ ብለው ነብዩ صلى الله عليه وسلم አዘዋል። ምን አለ? سووا صفوفكم ሶፋችሁን አስተካክሉ ይባላል ሁልጊዜ። فإن تسوية الصفوف ሶፍን እኮ ማስተካከል እኮ من تمام الصلاة ከሶላት መሙላት ነው። አንዱ ነው፣ من تمام ነው እንጂ ያለው ሁሌ አይደለም። ሰው ሶፉን ያስተካከለ ሰው ሁሉ ሰላቱ ሙሉ ነው ማለት አይደለም። አንዱ ግን ከሶላት መሙያው ምንድነው? ሶፍን ማስተካከል ነው ማለት ነው። عن النعمان بن بشير رضي الله عنهما قال سمعت رسول صلى الله عليه وسلم ሲል ሰማሁት እኮ يقول እያለ لتستون ታስተካክላላችሁ እኮ صفوفكم ሶፋችሁን እኮ ሰልፋችሁን ለሶላት ስትቆሙ ታስተካክሉታላችሁ አለ። أو ካልሆነ ግን ምን ያደርጋል? ليخالفن الله አላህ እኮ ይለያያችኋል بين وجوهكم በፊቶቻችሁ መካከል። بين وجوهكم የሚለው በሁለት አይነት ተፈስሯል። አንዱ ምንድነው? በስራችሁ ይለያያችኋል፣ በአካል እርስ በርስ ትጣላላችሁ፣ እርስ በርስ ትዋጋላችሁ ብለው ይፈሰሩ አሉ። أصح قول ያሉት ዑሰይሚን ምንድነው ግን ልባችሁን አላህ ይለያያል ነው። በልባችሁ ልዩነት ናም ይመጣል ማለት ነው። ሁሉም አስተሳሰቡ የተለያየ ያው ኺላፍ በኺላፍ ይሆናል። ሶፋችሁን አስተካክሉ፣ ካልሆነ ግን ይሄ ነው ከሁለቱ ምርጫ አላችሁ ማለታቸው ነው። عن النعمان بن بشير رضي الله عنهما ምን አለ? قال سمعت رسول الله صلى الله عليه وسلم ሰማኋቸው ሲሉ لتستون صفوفكم አሉ። የመጀመሪያ ሶፍን እኮ ታስተካክላላችሁ፣ ቀጥ ታደርጉታላችሁ። ካልሆነስ ምርጫው ምንድነው? أو ليخالفن الله بين وجوهكم ካልሆነማ አላህ Subhanahu Wa Ta'ala በእናንተ በፊታችሁ መካከል ይለያያችኋል፣ እርስ በርሳችሁ ትለያያላችሁ፣ ኺላፍ በኺላፍ ይሆናል ስራችሁ ማለት ነው። ስለዚህ ሶፍ ማስተካከል ያው ትልቅ የሶላት መሙያ ነው። ካልሆነ አንዱ ወደፊት አንዱ ወደ ኋላ ትከሻው ፊቱ እያለ ይሄ የሶላቱ የጎደለ የሆነ ያደርገዋል። እሺ እናያቸዋለን። አንድ ولمسلم كان رسول صلى الله عليه وسلم ምን ነበረ እኮ يسوي ያስተካክላል እና የኛን ሶፍ እኮ ያስተካክል ነበረ። حتى كأنما እርሱ እኮ ይሆናል ይመስላል ልክ እንደ يسوي بها القداح ልክ ቀስት የሚወረውር ሰው እንደሚያስተካክለው ቀስት ሰው እንደሚያስተካክለው አድርጎ ያስተካክል ነበር ሶፍን ቀጥ አድርገው ማለት ነው። حتى رأى ባየ ጊዜ እኮ أنا قد عقلنا عنه حتى رأى ባየ ጊዜ أنا እኛ እኮ قد عقلنا عنه ከእርሱ እኮ መረዳታችንን ካወቀ ከተረዳ ምን ይለናል? ثم خرج ከዛ በኋላ ወጣ አለ። يوما የሆነ ቀን እኮ ወጣ። فقام ቆመ حتى كاد أن يكبر ልክ ተክቢራ ሊያደርግ ተዳረሰ አለ። ተክቢራ ሊያደርጉ ለሶላት ሊሰግዱ ሊያሰግዷቸው ብለው ተዳረሱ። ከዛ በኋላ فرأى رجلا የሆነን ሰው አዩ አለ። باديا صدره ልቡ ደረቱ ወጣ ብሎ፣ من الصف ከሶፉ ገፋ ለየት ብሎ ወጣ ብሎ አዩት። فقال ከዛ ነቢዩ عليه الصلاة والسلام عباد الله አሉ፣ እናንተ የአላህ ባሮች ሆይ አሉ፣ لتستون صفوفكم ሶፋችሁን እኮ ቀጥ አድርጋችሁ እኩል አድርጋችሁ ታስተካክላላችሁ። ካልሆነስ أو ليخالفن ካልሆነማ አላህ سبحانه وتعالى ليخالفن الله بين وجوهكم በእናንተ እርስ በርሳችሁ በመካከላችሁ ይለያያችኋል ብለው ነቢዩ عليه الصلاة والسلام ተናገሩ ማለት ነው። እሺ፣ عن أنس بن مالك እንደግማቸዋል። عن أنس بن مالك رضي الله عنه ምን አለ ሲናገር أن جدة مليكة የጀዳ ያለው አያት ያለው የአቡ ኢስሐቅ ናት። እሺ፣ ሙለይካ ትባላለች። دعت رسول الله ነቢዩ صلى الله عليه وسلم ጠራች አለ፣ لطعام ለምግብ፣ صنعته له ለእርሱ የሰራችለትን ለነቢዩ صلى الله عليه وسلم ሰርታ አዘጋጅታ ነበረና ሰሐቢ ናት። ከዛ እሷ ጠራቻቸው። فأكل منه ከእርሱ በላ። ثم قال ከዛ ምን አለ ነቢዩ صلى الله عليه وسلم قوموا فلأصلي لكم ቁሙና እንግዲህ ላሰግዳችሁ ብለው ተናገሩ ነቢዩ عليه الصلاة والسلام። قال አነስ ሲናገር ምን አለ? فقمت እኔ እኮ ቆምኩኝ፣ إلى ወደ عصير ወደ መስገጃቸው፣ عصير ማለት መስገጃ ነው። የዛን ጊዜ ይጠቀሙበት ነበረ። መስጂድ ላይም ያነጥፉታል። لنا ለኛ የነበረንን መስገጃችን ላይ ቆምኩኝ አለ። ከዛ قد اسود በጣም እኮ ጠቁሮ ነበረ። من طول ما لبس ብዙ ከመለበሱ ጠቁሯል አለ። لبس ማለት افترش ሊሆን ይችላል ትርጉሙ افترش። አሁን ሁለቱን እናያለን። አንድ فنضحته بماء ከዛም በኋላ ረጨሁት በውሃ። ሁለቱ ሁለት ትርጉም አላቸው። لبس የሚለው መልበስ ነው፣ ልብስ እንደሚለበሰው። ሁለተኛው لبس ማለት ደግሞ افتراش ማድረግ ነው፣ መስገጃ ነው። እዛ ላይ መጠቃቀም፣ መስገድ፣ መቀመጡን لبس ይባላል። فنضحته አይተነዋል፣ መርጨት ውሃ ነው። ሁለተኛ ማጠብም ይሆናል። ናም ሁለቱም ይሆናል ማለት ነው። እሺ፣ بماء በውሃ። ከዛ በኋላ فقمت አለ። ከዛ በፊት فقمت إلى عصير ወደ መስገጃችን የምንሰግድባት ነበረች፣ لنا ለኛ ነበረችን። قد اسود ከዛ እኮ ጠቁሯል። من طول ما لبس በጣም ብዙ ጊዜ ከመጠቀማችን እሱን ጠቁሯል አለ። فنضحته بماء በውሃ እኮ ረጨሁት ወይ አጠብኩት አለ። فقام عليه رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم ቆመበት እዛ መስገጃ ላይ። وصففت أنا እኔ እኮ ሶፍን ሰራሁኝ እኔ አለ። واليتيم وراءه ከዛም ደግሞ የቲሙም ነበረ፣ وراءه ከኋላው ከነቢዩ صلى الله عليه وسلم ኋላ ሶፍን ሰራን። والعجوز ትልቋ ሴትዮ ደግሞ አለ ሰሓቢያ رضي الله عنها من ورائنا ከኛ ኋላ ሰራች። فصلى لنا ركعتين ثم انصرف ሁለት ረካዓዎችን አሰገደና ከዛ ኋላ ጨረሰ ይላል። ስለዚህ እዚህ ላይ የሚታየው ምንድነው? ኢማም አለ፣ ከኢማም ቀጥሎ ወንድ፣ ከወንድ ቀጥሎ ደግሞ ሴት ይሆናል። አንድም ብትሆን ሴት አብራ አትደረግም፣ ለብቻዋ ከኋላ ነው የምትቆመው ማለት ነው። እሺ፣ عن النعمان بن بشير رضي الله عنهما ሁለት ሐዲስ ተመልሼ ነው ማለት ነው። سمعت رسول صلى الله عليه وسلم يقول لتستون صفوفكم ሶፋችሁን ታስተካክላላችሁ፣ أو ليخالفن الله ወይ አላህ እኮ ይለያያል بين وجوهكم በፊቶቻችሁ መካከል እርስ በርሳችሁ በልቦቻችሁ መካከል ለማለት ነው፣ ኺላፍን ይፈጥርባችኋል አለ። ولمسلم كان رسول الله صلى الله عليه وسلم ነበረ يسوي صفوفنا ሶፋችንን ያስተካክል ነበር። حتى كأنما እሱ እኮ ይመስላል كأنما يسوي የሚያስተካክል بها القداح የሚወረወር ቀስትን የሚያስተካክል ይመስላል አለ። ልክ እንደዛ እንደሚያስተካክለው አድርጎ በደንብ አድርጎ ያስተካክለናል። حتى رأى أنا ልክ በተመለከተ ጊዜ أنا قد عقلنا እኛ እኮ قد عقلنا በተረዳ ነው عنه ከርሱ ተረድተነዋል ብሎ እስከሚያስብ ድረስ ያስተካክላል። ቶሎ ከተረዱት ያው ቶሎ ሶላት ይጀምራል፣ ካልሆነ ግን ያስተካክላል ማለት ነው። ثم خرج يوما የሆነ ቀን እኮ ደግሞ ወጣ አለ። ثم خرج ከዛም በኋላ خرج ወጣ يوما የሆነን ቀን فقام ቆመ حتى كاد أن يكبر ሊቆም ተክቢራ ለማድረግ ተዳረሰ፣ ኢሕራም ማለት ነው። فرأى رجلا የሆነን ሰው ተመለከተ፣ باديا صدره ደረቱ ግልጽ ሆኖ ይታያል ወጣ ብሎ አለ። ظاهر ማለት ነው። እሺ ወጣ ብሎ ይታያል አለ። من الصف ከሶፎቹ ሁሉ فقال ከዛም አለ عباد الله የአላህ ባሮች ሆይ አለ لتسون صفوفكم ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ሶፋችሁን ታስተካክላላችሁ። أو ليخالفن الله بين وجوهكم ካልሆነማ አላህ እርስ በርሳችሁ ይለያያችኋል፣ بين قلوبكم በልቦቻችሁ መካከል አሉ ማለት ነው። እሺ በማስከተል ደግሞ ምን አለ ሐዲሱ عن أنس بن مالك እዚህ ላይ አቢ ኢስሐቅ አለ ነው የሚሉት። አቢ ኢስሐቅ ለምንድነው أن جدته አያቱ ያለው የማሊክ አይደለችም የአቢ ኢስሐቅ ናት። ታዳ ለማሊክ ምኑ ናት? እናቱ ናት ነው። ለማሊክ እናቱ ናት እና እሷ ነበረች አለ ሶሐቢይ ናት። ለዛ ለአቢ ኢስሐቅ እንዳልነው ሪዋያው ላይ ነበርና እሱ ተጥሎ ነው ብለው አምጥተውታል እዚህ ላይ። وذلك أن حديث يرويه إسحاق ነው ኢስሐቅ ነው አቢ ኢስሐቅ ሳይሆን ኢስሐቅ ነው። ኢስሐቅ ቢን አብድላህ ነው። ኢስሐቅ ቢን አብድላህ አለ የእሱ አያት ናት። ለማሊክ ደግሞ ለአነስ ቢን ማሊክ ደግሞ እናቱ ናት ይላል። አነስ ደግሞ ለሱ አጎቱ ነው ማለት ነው። እሺ ዝምድናቸው ነው። أن جدته ለኢስሐቅ እኮ አለ ኢስሐቅ ቢን አብድላህ جدته አያቱ ሙለይከተ ትባላለች። دعت رسول الله ነብዩ ሰለላሁ ዐለይሂ ወሰለምን ጠራች። لطعام ለምግብ صنعته له ከዛ ለእርሱ የሰራችለት ምግብ ነበር አዘጋጅታ። ያው ሰደቃ ብሎ መጥራት ሰው ጠርቶ ማብላት አለ። ላንተ ብሎ እንግዲህ ሰው ጠርቶ መኸደም ይሄ ያው የሸሪዓ እንትን ነው። ጠርታ በላቻቸው። ኑ ብሉ ስትላቸው ምን አለ? فأكل منه ከርሱ በላ። ثم قال ከዛም አለ ቁሙ ቁሙ አላቸው። فلأصلي لكم ለእናንተ ልስገድላችሁ ላሰግዳችሁ አለ። قال أنس ከዛ አነስ ምን አለ? فقمت ቆምኩኝ إلى حصير ወደ መስገጃችን የምንሰግድባት ይሄ ነገር እንዳልነው መስጂድም ላይ የሚያነጥፉበት ነው ይጠቀሙበት ነበር ለመስገጃ አለ። لنا ለኛ ነበረን قد اسود ጠቁሯል እኮ من طول ما لبس ብዙ ከመጠቃቀም ብዛት لبس መልበስ ይሆናል ወይ ደግሞ افتراش ለማድረግ ከስር አድርጎ ለመጠቀምም ይሆናል። فنضحته بالماء በውሃ እኮ አጠብኩት ወይ ደግሞ ረጨሁበት። نضح ማለት መርጨት ነው ውሃ ካልሆነ መታጠብም ይሆናል። አይተነዋል ባለፈው። فقام عليه رسول الله صلى الله عليه وسلم ቆመበት እኮ وصففت أنا እኔ እኮ ሶፍን ሰራሁኝ أنا واليتيم وراءه የሆነ የቲም ልጅ ነበረ እኮ ከኋላው ሶፍን ሰራን አለ። والعجوز ሰሐቢያዋ ደግሞ ትልቋ من ورائنا አያታቸው የኢስሐቅ ቢን አብደላህ አያት ናት የአነስ እናት ከኋላችን አለ። فصلى لنا ركعتين ሁለት ረክዓን ሰገደ። ثم انصرف ከዛም በኋላ ሰላቱን ጨረሰ ይላል። እሺ ولمسلم أن رسول صلى الله عليه وسلم صلى به وبأمه ብሎ አምጥቶታል። صلى به አሰገደ፣ وبأمه በእናቱ እናቱንም እንደዚሁ እናቱ የአነስ እናት ነች። እሷ ማናት? ሙለይካ ናት፣ ሰሐቢይ ናት። እሺ فأقامني አቆመኝ አለ عن يمينه በቀኙ وأقام ሲናገር المرأة خلفنا ከኋላችን فأقامني አቆመኝ አለ። አነስ ነው ያቆመው ያንን ልጅ ያው በቀኝ በኩል አቆመውና ከዛ ደግሞ ሴቷን ከኋላው አደረገ። أن رسول صلى الله عليه وسلم صلى به وبأمه ሰገደ فأقامني አቆመኝ አለ። እሺ عن يمينه ይላል በቀኙ ልጁና ጉላሙና ያ ህፃኑ ልጅና አነስ ናቸው ቀኝና ግራ ሆነ የቆሙት ከኋላ ማለት ነው። ሴቷ ደግሞ ከኋላ ሆነች ይላል። እሺ እናየዋለን። واليتيم هو الضميرة جد الحسين بن عبد الله بن ضميرة ያው የቲሙ የዛ ልጅ ነው ብለው አምጥቶታል። የቲሙን الله أعلم ማን እንደሆነ የጀድ ሁሴን ነው የቲሙ ይላል። እሺ عن ابن ይህን ካየን በኋላ አብረን እናየዋለን። እሺ وعن ابن عباس رضي الله عنهما قال بت عند خالتي ميمونة فقام ከዛም ቆመ ነቢ صلى الله عليه وسلم ቆመ يصلي من الليل ለሌሊት ሰላት ሊሰግድ فقمت عن يساره በቀኙ ቆምኩኝ አለች አለ عفوا እሱ ከዛ በኋላ فأخذ برأسي ራሴን ያዙኝና فأقامني على يمينه በግራው ነበር የቆምኩትና እሱ ደግሞ ራሴን ይዞ ወደ ቀኝ ጎን ወደዛ መልሶ አዞረኝ ይላል። እሺ የቅድሙ ላይ እንዳየነው ነው። አነስ ነበረ። ከዛ በኋላ አነስ ሙለይካ ናት፣ እሷ የአነስ እናት ነች። ለልጁ ደግሞ ለኢስሐቅ ያልነው የተጣለው ሐዲስ ላይ ያለ እዚህ ላይ ኢስሐቅ ቢን አብድላህ ደግሞ አያቱ ናቸው እሳቸው። ሙለይካ ሰሐቢይ ናት። ከዛ በኋላ ለምግብ ጠርታቸው ነበረ። ከዛ ከእርሱ ከበሉ በኋላ ሲቆሙ አነስ ቆመና ይላል فقمت إلى حصير لنا قد اسود፣ حصير መስገጃው ነው። በጣም ጠቅሮ ነበረ። من طول ما لبس ብዙ ከመጠቃቀም ብዛት። فنضحته بالماء በውሃ አጠብኩት ወይንም ውሃ ረጭቼ አጠራሁትኝ ይላል። فقام عليه رسول صلى الله عليه وسلم ቆመበት። وصففت أنا واليتيم وراءه የቲም ልጅ ነበረ። የቲሙ መጥቷል ማየት የፈለገ وهو ضميرة جد الحسين ነው ይላል። ቢን ዓብድላህ ቢን ضሚራ የሱ ነው፣ የቲሙ እሱ ነው ይላል። እሺ ከዛ ኋላ فنضحته ብለናል። والعجوز من ورائنا እሷ ደግሞ ሰሐቢያዋ ከኋላችን ሆነች። ሴት አጅነቢ ብትሆንም ባትሆንም ከወንድ ቀኝ ወይም ግራ በኩል ቆማ መስገድ አትችልም፣ ከኋላ ነው የምትሆነው። አንድ ወንድና አንድ ሴት ቢሆንም የሚሰግዱት ከኋላ ነው። አጅነቢ ካለ አንድ ወንድና አንድ ሴት መስገድ አይችሉም፣ ሐራም ነው፣ ኸልዋ ስለሆነ ማለት ነው። ሶላት ተብሎ አብሮ አይሰገድም። فصلى لنا ركعتين ثم انصرف. ولمسلم أن رسول صلى الله عليه وسلم صلى به وبأمه በእሱ አሰገዱት እናቱንም። فأقامني عن يمينه وأقام المرأة خلفنا ይላል። እዚህ ላይ የተባለ ነገር አንድ አለ። እኔን በቀኝ አቆመኝ ብለዋል፣ እሷን ደግሞ ከኋላ ቆማት ብሎ ተዘግቧል ይላል። ህፃን ከሆነ ያልደረሰ ይቆጠራል ከሶፍ አይቆጠርም የሚለው ላይ ኺላፍ አለበት። ህፃን ልጅ የ5 የ6 ዓመት ልጅ ቢኖር አንድ ኢማም አለ፣ አንድ መእሙም አለ። ሶስተኛው ህፃን ልጅ ከሆነ ተከታዩ በቀኝ ነው የሚቆመው ወይንስ ከኋላ ከህፃኑ ልጅ ጋር ሶፍ ተቆጥሮ ይቆማል የሚል አለ። እሺ እንየውና አንድ ጊዜ اختلاف العلماء ይላል። ذهب الجمهور إلى صحة እሺ مصافة الصبي ሶፍ ይሰራል እኮ ህፃን ልጅ ተብለዋል። في صلاة الفرض በፈርድ ላይም በሱና ላይም ይቻላል ብለዋል። እሺ مستدلين بهذا الحديث الصحيح لأن أنسا وصف صاحبه እሺ ያን ህፃኑን ልጅ ተናግሯል። ለምን ከኔ ጎን ቆመ ብሏል። እሱ ደግሞ غلام ብሎታል። እድሜው የታወቀ ነው። ያው የቲም ህፃን ልጅ ነው። የቲም ደግሞ አይባልም። ባሊግ የሆነ ሰው በሸሪዓው የቲም አይባልም። የቲም የሚባለው ያልደረሰ መሆን አለበት። ለባሊግነት 13 ሆነ 12 ወይ ከዛ በታችም ለባሊግነት ያልደረሰ ነው እንጂ በሸሪዓው 20 ዓመት ሆኖ 30 ዓመት 15 ደርሶ ይሄ እኮ የቲም ነው አይባልም። የቲምነቱ አልቋል ባሊግ ሆነ እና እሱ ምን ብሏል? የቲሙን ልጅ ከኔ ጎን አቆምኩት ብሏል። ስለዚህ ይቆጠራል ብለው ይህን ማስረጃ አመጡ ማለት ነው። ከዛ ደግሞ በሌሎቹ በሐንበልያ በአንዳንዶቹ ደግሞ ምን ይላሉ? ሱና ሶላት ከሆነ ይቻላል ብለው አመጡ። ይህንን ሐዲስ ይዘው እቺ ሱና ናት የሰገዷትና በፈርድ ላይ አልሰገዱም አሉ እና ሐናቢላዎች። ሱና ላይ ከሆነ ግን ይቻላል። ይህን ሐዲስ ያው ሁሉም አምጥተውታል። እነዛኞቹ ለሁሉም ነው አሉ፣ ይሄ ደግሞ እነዚህ ለሱና ነው አሉ። وقد تقدم أن الأحكام الواردة لإحدى الصلاتين تكون ለአንደኛው ሊሆን ይችላል ከሁለቱም ይላል። እሳቸው ግን ምናሉ ሲያመጡ እዚህ ላይ فالصحيح ما عليه ጅምሁሮቹ ብዙዎቹ የሄዱበት ነው። ብዙዎቹ የሄዱበት ነው። እሱ ምንድነው ያው ትንሽም ሆነ ትልቅ ሶፍ ይቆጠራል፣ አብሮ መቆም ይችላል ነው የሚሉት። ለምን የሚከለክል ነገር አልመጣም፣ ሰግደዋል ተብሏል። አጠቃላይ መስገዳቸውን ነው የምንይዘው ይላሉ። ما يؤخذ من الحديث ከዚህ ከሐዲሱ የምንይዘው ነገር ይላሉ صحة المصافة الذي ሶፍ መስራት እንደሚችል ህፃን ልጅም ቢሆን ሶፍ ያልደረሰ ለባሊግነት። أن الأفضل في الموقف ከዛ ኋላ በላጩም ብሎ አምጥቶታል ከኋላ መሆን ነው። እሺ ዋጅብ ነው አላለም፣ الله أعلم። እንግዲህ أن الموقف የሴትም ደግሞ እንደዚሁም የመውቂፍ መቆሚያቸው የሴቶች ከወንድ ኋላ መሆኑን ከወንድ ጋር ሳይሆን የሚቆሙት ከወንድ ኋላ ነው። ይሄ ከሰሐቦችም ተገኝቷል፣ የታወቀ ነው። እንደውም በሰሐቦች ጊዜ ያው የለም ነበር ለየብቻው ከኋላ ሴቶች ይሰግዱና ያው ሴቶቹ ወጥተው ሲጨርሱ ወንዶቹ ይወጡ ነበር ማለት ነው። ከዛ በማስከተል ያመጣው ሐዲስ عن أنس بن مالك بت عند رسول رضي الله عنه በነብዩ صلى الله عليه وسلم ዘንድ بت عند خالتي መይሙና ነች፣ አክስቱ ናት ለሱ ማለት ነው። እሷ ዘንድ አደርኩኝ። فقام النبي صلى الله عليه وسلم ነብዩ صلى الله عليه وسلم ቆመ። ምን ሊያደርግ? يصلي من الليل በሌሊት ሊሰግድ። فقمت عن يساره ከዛም በኋላ በግራው ቆምኩኝ አለ። فأخذ برأسي ከዛ ያዘውና ራሴን فأقامني عن يمينه ወደ ቀኙ መለሰኝ። ስለዚህ አንድ ሰው ብቻ ከሆነ መእሙሙ የሚሆነው በቀኙ ነው እንጂ በግራው አይደለም። ወደ ኋላ ቆሞ መቆም ያው ከሐዲስ እስካሁን አልታየም፣ እኔ አላቅም። ምንድነው ከጎኑ ነው ከቀኙ ነው የተባለው፣ ከቀኙ መቆም ነው እንጂ ወደ ኋላ ቀርቶ የእግሩን ያክል የሚሆን ክፍተት ትተው ወደ ኋላ መቆም የለበትም። ከቀኙ እግሩን አገጣጥሞ መቆም ነው ያለበት ማለት ነው። ያው እዚህ ላይ የምንይዘው ምንድነው ዋናው በቀኝ ነው የሚቆመው አንድ ነጠላ ሰው ከሆነ። እዚህ ላይ አፍዶልነት አለው ነው እንጂ ዋጅብ ነው ብሎ አላመጣም። አፍዶል ነው እንጂ ያው ዋጅብ አይደለም የሚል ነገር አለው። ዋጅብ አይደለም ብሎ ግልጽ ባይናገርም الأفضل ይላል መእሙም ሊሆን ነው أن يقف على اليمين والإمام እሺ እንደዛው ነው። ተከታይ የሆነ ሰው በቀኝ በኩል ሊቆም ነው በላጩ። እንደዚሁም በግራ መቆሙን ለምንድነው ዋጅብ አይደለም ያሉበት? በግራ ቆሞ ሰሒሁ ሰላት የሚያበላሽ ቢሆን ኖሮ ከእንደ አዲስ ያስደግሙት ነበረ። ግን እሱ በግራ ነበረ፣ ወደ ቀኝ ያዞሩት። ስለዚህ በላጭ ስለሆነ ነው እንጂ ያው ሰላት የሚያበላሽ ነገር እንዳልሆነም እናያለን። ሰላት አያበጥልም። በእርግጥ ዋጅብ ሆኖም የማያበጥል ነገር ይኖራል ሰላት ውስጥ። እሺ أن المأموم الواحد إذا وقف عن يسار الإمام ያው አንድ ሰው በግራው ቢቆም ማድረግ ያለበት ምንድነው? ማዞር ነው። ቅድም እንዳልነው ቂብላም ዞሮ ሰው ካየ ማዞር ነው ያለበት ማለት ነው። እንደዚሁም እዚህ ላይ ያው የሌሊት ሶላት ብሏል። የሌሊት ሶላትን በጀምዓ መስገድ ይቻላል ማለት ነው። የሌሊት ሶላትን በጀምዓ መስገድ ይቻላል። ግን ምንድነው ያሉት? እየተቀጣጠሩ ልክ ረመዳን እንደተደረገው ማድረግ እንደውም ቢድዓ ነው የሚሆነው፣ አልተገኘም። አጋጣሚ ግን አግኝቶ ሊከተል ይችላል። እሱም አሁን እሳቸው ቤት ሄደ። ከዛ በኋላ እሳቸው ቤት ሲሄድ ምን አደረገ? ሄዶ ተከተላቸው ሰገደ። እንዲህ አይነት ሁኔታ ሊኖር ይችላል። ከዛ ውጭ ግን ከረመዳን ውጭ ያለውን በቃ መስጂድ ተሰብስበን እንስገድ እየተባለ ሁሌ ሰው ተሰብስቦ የሚሰግድ ከሆነ ይሄ በዲን ላይ አዲስ የሚፈጠር ፈጠራ ነው። ለምን ከነብዩም ከሰሐባም አልተገኘም። ይሄ ተራዊህ ግን ከነብዩም ከሰሐባዎችም ስለተገኘ ማለት ነው። እሺ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ ጥያቄ ካላችሁ አሁን አንሱት፣ ካልሆነ ነገም ያው።